ሄሎ ሄሎ።
ቁርአን ክታብ ለምንድን ነው ቁርአን ከተጻፈ ከ6 ዓመት በመቶ ዓመት በኋላ ተጻፈው ክታብ?
ሁሉም አብሮ ነው የተጻፈው ወንድም። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሁሉም ተጽፏል። ማን ነው ከዚህ በኋላ ነው የተጻፈ ያላቸው? ቡኻሪ መጥቶ አዲስ የጻፈ እንዳይመስላቸው። ቡኻሪ ጀምዕ ነው ያደረገው። የተጻፈውን ሰበሰበና በአንድ ጥራዝ ላይ አስቀመጠው። በዚያን ጊዜ ይጻፍ ነበር ወይ? በነቢ ሰለላሁ ዐለይሂ ወሰለም ጊዜ አዎ፣ ሐዲስ የሚጻፍ ነበር። ማስረጃ አለ ወይ? አዎ አለ። ቃለ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لا تكتبوا عني፣ قال النبي صلى الله عليه وسلم: اكتبوا عني كل ما يخرج من فمي فإنه لا يخرج من فمي إلا حقا አሉ። ከእኔ اكتبوا كل ما تسمعون عنه، كل ما تسمعون مني፣ ከእኔ የምትሰሙትን ሁሉ ጻፉ አሏቸው። ከእኔ አንደበት እውነት እንጂ በፍጹም ሐሰት አይገኝምና አሉ። ስለዚህ ከነቢ ሰለላሁ ዐለይሂ ወሰለም አንደበት የሰሙትን ሁሉ ጽፈዋል። እነዚህ ሰሃቦች ቁርአንም ተጽፏል፣ ሐዲስም ተጽፏል። ነገር ግን ቡኻሪ ያደረገው ምንድን ነው? እሷ መጣና ያንን የተጻፈውን ሁሉ ሰበሰበና በአንድ ጥራዝ ላይ አስቀመጠው ማለት ነው። እሺ አለ ልጁ ካለ
خلاص እንግዲህ ጀዛከላህ ኸይር።
እንትኖች ልጁ ካለ ማወቅ የሚፈልግ ከሆነ አንዳንድ ጥያቄዎች ልጠይቀው፣ ፈቃደኛ ከሆነ ጠይቀው፣ ፈቃደኛ ካልሆነ ችግር የለውም። ከዚሁ አንጻር በመነሳት ማለት ነው። ይመልሳል። ዝግጁ ነው? ፈቃደኛ ነው?
ላ፣ እሱ አልፈልግም ብሏል።
በቃ ችግር የለውም። አይ
ያላ ሰላሙን።
አይ እሺ፣ ኦብሴ ኦብሴ ከታች ያለው ልጅ እሺ።
ሰላም አለይኩም እሱ።
አለይኩም ሰላም።
እንዴት ነህ?
አልሐምዱሊላህ።
ኸይር። አንድ ጥያቄ አለ። ሲቀጥል በውስጥም follow መልስልኝና እጽፍልሃለሁ ቁጥሬን፣ የምፈልግበት ነገር አለ። ወደ ጥያቄ ልግባ።
ጥያቄ።
እሺ፣ ቅድም የሆነ እንደ ጥያቄ ጠይቋል። እንደውም በዝምድና መቁረጥ ዙሪያ ማለት ነው። ቤተሰብ ጋር ቤተሰብ ወደ እኔ የሚመጡት አብዛኛውን ጊዜ ወላሂ ነው የምልህ ሁለት ናቸው። በእርግጥ እህቴና ወንድሜ ናቸው። ለራሳቸው ጥቅም ነው። የራሳቸው ጥቅም ከቀረ ደግሞ እኔ ጋር ምንም ፍላጎት የላቸውም፣ ምንም አይነት ነገር። ስለዚህ እነዚህን ልጆች ደግሞ ወይም እነዚህን ሰዎች ደግሞ ርቄ ያለሁኝ እኔ። ይሄ ነገር ለእኔ በጣም አሁን እያሳሰበኝ ነው። ድሮም አስበዋለሁ፣ አሁንም ግን እኔ ጋር መጥተው ደግሞ እኔን ከሚጎዱ በሀሳብም በሆነ ነገር ከሚጎዱ ብዬ መራቅን ነው የመረኩት። ገባ? ይሄ ነገር ለእኔ እንዴት ይታያል ነው በቃ በጣም አሳሳቢ ሆኖብኛል። ምንጊዜ የማስበው ነገር ነው።
እሺ፣ ምን አድርገው ነው? ይቅርታ፣ ገንዘብ ብቻ ነው የሚጠይቀው አይደለ? ያን ሲፈልጉ ጊዜ ነው።
ገንዘብ ይጠይቃሉ። በዛ ላይ ያን ገንዘብ አንተ የሆነ ነገር አላረክም ማለት የሆነ የሚናገሩት ነገር አለ። ሲቀጥል ደግሞ በተለይ በወንድሜ ዙሪያ አባቴ ጋር እንዳይቀመጡላ እፈልጋለሁ። እሱ ለምሳሌ የታላቅ የታላቅ ነው፣ ትልቅ ነው፣ ቢያንስ ትልቅ ነው ስልህ በጣም ትልቅ ነው። ስለዚህ እሱ ብዙ ነገር በማድረጊያው ተመልሶ አባቴ ጋር ይቀመጣል። አባቴ ጋር ሲቀመጥ እኔ ከግቢ ሳስወጣ ወይም ሂድ ስለው ይሄዳል። Okay፣ የት የሚኖር አላውቅም። ግን እዛ ከተቀመጠ ለአባቴም ጸር ነው። አባቴ ጋር በቃ ይጣላል፣ ይገላገላሉ ምናምን። ይሄን ነገር አልፈለኩም፣ በተለይ በአባቴ ዙሪያ ያለውን ነገር። ይሄን ሳስብ ደግሞ ልጅ ይሆን ከግቢ ማስወጣት ወይም ደግሞ በእርግጥ እኔ ያለሁ ስደት ነው፣ እሱ ሀገር ቤት ነው። ግን እዛ እንዳይቀመጥ ከተናገርኩ ተናገርኩ ነው። ግቢው ላይም የኔ እንትን ስላለ ማለት ነው። ይሄን ሳረግ ግን እሱ የሚሄድበትን እሱ የሚሆነውንም ነገር አስባለሁ እና ከአባቴም ጋር ከእኔም ጋር የሆነ ያን ነገር ስላስቸገረኝ ነው። ገባ?
Okay። ለማንኛውም አዛ የሚያደርግ የቤተሰብ ልጅ ካለ ቤተሰብን አባትህን የሚጣላ ከሆነ፣ ለአባትህ ክብር የማይኖረው ከሆነ ምከረው፣ አስመክረው። መጀመሪያ ከማረቃቸው በፊት እንዲህ አይነቶች መክራቸው። መፍትሄ ከሌለው፣ ቤተሰብን አዛ የሚያደርጉ ከሆነ፣ የሚጣሉ ከሆነ፣ ጭራሽ እስከ መገላገል የሚደርስ ከሆነ አንድ ቀን ሊጎዳ ይችላል ይሄ ሰው። የዛኔ በመካከላቸው ሌላ ጸብ ይፈጠራል። ያ ነገር ከመሆኑ በፊት ሌላ ነገር ሌላ መፍትሄ ፍጠሩ። አንተ አሁን እኔ የምመክርህ ነገር ስራ ፍጠርለት። ስራ ማጣት አንዳንድ ያበሳጫል። ስለዚህ በቻላቸው አቅም ስራ የሚሰራበትን መንገድ ቤተሰብ ካስቸገሩ ስራ እንዲሰሩ።
እሱ ስለ ስራው አንድ ነገር ልናገር።
አመቻቹላቸው።
እኔ ራሴን ለመወጣት ሞክሬያለሁ። ለምሳሌ በገንዘብ ማገዝ ካለብኝ አግዤ ስራ እንዲገባ በጣም ተምሯል። የሆነ ትልቅ ማለት ጥሩ የሚባል ነገር አለው። ከምንም በላይ ግን ስንፍና አለበት። ስለዚህ በገንዘብ ልገዝህ የፈለግከውን ነገር ሞክር በስራ ስለው ልክ ገንዘቡን ሀታ ቦታ ሰጠሁት። ቦታውን ሽጦ ቅርጥፍ አድርጎ በልቶ ተመልሶ ወደ አዲስ አበባ ኑሮ ተመልሶ እዛው ነው ሄደው። እዛ ሲሄድ ደግሞ የኔንም የአባቴንም የሆነ ቤቱን አፈርሳለሁ እስከ ማለቱ ላይ ይደርሳል። ስለዚህ እሱ ወደዛ ሲመለስ ያው ታውቃለህ ደከም እያለ የሄደ ነው እንግዲህ አባቴ ከዚህ በኋላ እሱም በጉልበት አሸንፋለሁ አይነት ነገር ነው። እዚህ ኩኜ ደውዬ የሆነ ነገር ስናገር ልክ እመጣለሁ ምናምን የሚል ነገር ስናገር በቃ ጸጥ ብሎ አንድ ሰሞን ይጠፋል። በእርግጥ ማለት የለብኝም አውቃለሁ፣ ግን ከአባቴ አንጻር ደግሞ እሱ ደግሞ ወጥቶ መሄድ ስላለበት ነው። ገባ?
እንደሱ ከሆነ ትችላለህ፣ ሐቅ አለህ። ብዙ ሞክረህለታል፣ የስራ መንገድ ፈጥረህለታል። ስለዚህ በዚህ ጉዳይ ዝምድና ቆርጠህ ሊባል አይችልም። ቤተሰብን አዛ የሚያደርጉ ከሆነ ቤተሰብ ኸጡን አሕመር ቀይ መስመሮች ናቸው። በተለይ አባትና እናትን አዛ የሚያደርጉ ከሆነ አንድ ልጅ መክራችሁት አስመክራችሁት ስራ እንዲመቻችለት አድርጋችሁት የሚረብሽ ከሆነ ከወላጆቻችሁ አርቁት። ወላጅን ሳይጎዳ በፊት ማለት ነው። ይሄ ልጅ እሺ።
ሌላ እዚሁ ጋር sister ም አለች እንደዚሁ። እሷ ደግሞ ገንዘብ ነው የምትጠብቅ። በቃ የሆነ ገንዘቡን እስከምታገኝ ትሰልመኛለህ። እሱ ጋር ካገኘች ወይም ደግሞ ሀታ በድብቅ ራሱ የሆነ እኔ ይሄንን ሳላስብ ያስያዝኳትን ነገር ሁላ ቅርጥፍ አድርጋ ውስጥ ከዛ በኋላ ሌላም ሀሳብ ትፈልጋለች። በዛ አጋጣሚ እሷንም ርቄያለሁ በጥቅሉና ትንሽ አስቸጋሪ ነው። ሲቀጥል ሌላ follow መልስልኝ በቃ ቁጥሬ በዚህ መናገር የማልፈልገው ነገር እንድታሳውቀኝ የምፈልገው አለኝ ሀቂቀተን።
ኢንሻአላህ በቃ መልስልሃለሁ።
ሰላም አለይኩም።
ወዓለይኩም ሰላም ወበረካቱ።
አንድ ጥያቄ ነበረኝ።
እሺ።
የክርስቲያን ስጋ መብላት እንዴት ይታያል?
ቅድም ስናገር ነበር። አላህ ስብሐነ ወተዓላ በሱረቱል ማኢዳ እና በሱረቱል አንዓም ላይ ሁለት አንቀጾችን ተናግሯል። እነሱን አያይዘን ነው የምንፈታው። በሱረቱል ማኢዳ ላይ ምን ይላል አላህ? اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم ይላል። እነሆ ዛሬ ለእናንተ ጥሩ ጥሩ ምግቦችን መመገብ ተፈቀደ፣ የእነዚያ መጽሐፍን የተሰጡት ሰዎች አይሁድና የክርስቲያኖችም ስጋ ለእናንተ ተፈቀደ ይላል። ታዲያ እንዴት ነው የሚፈቀደው? መስፈርት አለው ወይ ከተባለ አዎ አለ። ቀጣዩ ሱራ ላይ አላህ ስብሐነሁ ወተዓላ መስፈርቱን አስቀምጧል። ምን ይላል? فكلوا مما ذكر اسم الله إن كنتم بآياته مؤمنين አለ። በአላህ ስም ተወስቶበት የታረደ ከሆነ ብሉ ብሏል። ولا تأكلوا مما لم يذكر اسم الله عليه አለ። የአላህ ስም ተወስቶበት የታረደ ካልሆነ ደግሞ እንዳትበሉ አለ። አብዱላህ ብን ዑመር፣ አብዱላህ ማነው ዓሊ ብን አቢ ጣሊብ፣ እናታችን አይሻ፣ እነዚህ ሶስቱ ታላላቅ የነቢ ሰለላሁ ዐለይሂ ወሰለም ሰሓቦች በፍጹም ከአላህ ስም ውጭ በሌላ ስም የታረደን መብላት አይቻልም ብለው ይህን የቁርአን አንቀጽ አያይዘው ተርጉመው ተረድተው ተናግረዋል። ስለዚህ ቢስሚላህ ካሉ ነው የሚበላው።
ደግሞ አንድ ጥያቄ ደግሞ አባት ምሳሌ ለሾዎቹ ምናምን እያለ ከመስጊድ የሄደ ምናምን ያርዳን የሆነ በግ ምናምን ቀንቀጥ እየያዙ ጫት ምናምን እንትን ይዋሉና አሁን ምሳሌ ያችን በግ የሆነ ሰው ስጠይቅ የሆነ በኛ ሀገር ያለ ገጠር ያለ ያንን ሰው ስጠይቀው እንትን አለኝ፣ ማረድ በቃ ተሸሽገ ያንን በግ ማረድ ይቻላል ምናምን አለኝ። የሽርክ እንትን ስለሆነ ማረድ ይቻላል ምናምን ብሎ ነበር። እስኪ አንተ ፍታልኝ።
ለሽርክ ተብሎ የተዘጋጀ ከሆነ አዎ፣ ከአላህ ውጭ ለሌላ አካል ታስቦ መስዋዕት ሊደረግ የተወሰደ በግ ከሆነ ንገረው። መጀመሪያ ዳዕዋ አድርግለት፣ ምከረው፣ አስመክረው፣ ዳዕዋ አድርግለት። ከተቀበለ ሰየው፣ እንዲቀበል ታገሱ። ትምህርታቸውን ለአላህ ብቻ ነው መታረድ ያለበት። قل إن صلاتي ونسكي ومحياي ومماتي لله رب العالمين። ቁጭ አድርገህ አሳየው ይህን ቁርአን። በሱረቱል አንዓም ላይ አላህ ምን ይላል? ሙሐመድ ሆይ ስግደቴም እርደቴም ህይወቴም ስግደትም እርዴም ወይንም መስዋዕት ማድረጌ ህይወቴም ሞቴም ለዓለማቱ ጌታ ለአላህ ብቻ ነው በል ብሏል። ስለዚህ ለአላህ ብቻ እንደምንሰግድ ሁሉ እንስሳትን መስዋዕት የምናደርገው በአላህ ስም ብቻ ነው፣ ለእርሱ ብቻ ነው። ከእርሱ ውጭ ለሌላ አካል ታስቦ መታረድ ተገቢ አይደለም። ለሸሆች፣ ለወልዮች፣ ለምናምን፣ ለጅኒ ምናምን አይሆንም። በሌላ ቦታ ላይ አላህ ስብሐነ ወተዓላ فصل لربك وانحر ብሏል። ለእኔ ለጌታ ለአላህ ስገድ፣ ለእኔ ለጌታ ለአላህም ሰዋ ይላል። አያችሁ ከሶላት ጋር አቆራኝቶ መገለጹ እርድ ትልቅ ቦታ እንዳለው በኢስላም ያሳያል። ስለዚህ መስዋዕት መደረግ ያለበት በአላህ ስም እንጂ በሌላ አካል በፍጹም አይቻልም፣ አይፈቀድም።
እሺ መርሀባ። አንድ ጥያቄ ደግሞ ነበረኝ። ምሳሌ አሁን ቀብር ላይ በእኛ ሀገር ላይ ቀብር ላይ በጣም ቤት ምናምን ይሰሩ አሉና አንዴ አሁን ልናፈርሰው ብለን የሆነ ሰው ደግሞ አሁን ሐራም ነው ምናምን አለ። ደግሞ አንድ ሰው ስንጠይቅ እንደዚህ አውቃም ብለን ስንጠይቀው ሐራም ነው ምናምን አለ። ወጣቶች ተሸክመን
በእናንተ ላይ ችግር የሚፈጥሩባችሁ ከሆነ የዛኔ አታድርጉት። ነገር ግን ችግር የማይፈጥሩባችሁ ከሆነ ከልክ በላይ የተገነባ ወይንም እንደ ዶሪሕ የተገነባ ካለ እሱን ነቢ صلى الله عليه وسلم አፍርሱ ብለው ተናግረዋል። ከልክለዋል። ሁሉ نهى رسول الله صلى الله عليه وسلم البناء على القبور፣ በቀብር ላይ ቤትን መገንባትን ነቢ صلى الله عليه وسلم ከልክለዋል። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد وإني أنهاكم عن ذلك አሉ። መቃብሮችን ልክ እንደ ቤተ አምልኮ አድርጎ ልክ የሆነ ቤት ሰርቶ ዶሪሕ ሰርቶ በዚያ ላይ ሰዎች እየመጡ ያንን ሰው መልጃ እየለመኑ የሆነ ነገር እንዲያደርጋላቸው እንዲጠይቁ ማድረግ ይሄ ሽርክ ነው፣ ከእስልምና የሚያስወጣ የሆነ ተግባር ነው። አንዱ አላህ ብቻ ነው ሊጠራ ሊመለክ ሊጠየቅ የሚገባው። ነቢያችን صلى الله عليه وسلم إذا سألت فاسأل الله አሉ። መጠየቅ ስትፈልጉ አላህን ብቻ ጠይቁ ብለው አስተምረዋል። ስለዚህ እንዲህ አይነት ቦታን ከቻላችሁ ብታፈርሱ ችግር የለውም። ነገር ግን በእናንተ ላይ የዚህ አካባቢ ሰዎች አደጋ የሚያደርሱባችሁ ከሆነ አይሆንም። ገብቷችኋል አይደል?
እሺ መርሐባ። ደግሞ እንትን አሁን ምሳሌ አህባሾቹ እኛ ጋር አሁን ተሰግደው እኛ እያሰገድን ከሆነ ወጣቶች ከኛ ጋር እንዳለን አህሉ ሱና ናቸው እነሱና ደረሶች የኛ ጋር ደረሰውና እኛ እያሰገድን ከሆነ ተከትለው አይሰግዱም። እነሱ ሲያሰግዱ እንሰግዳለን። እንዴት ይታያል?
لا፣ አላህ سبحانه وتعالى ከአርሽ በላይ መሆኑን የሚያስተባብልን አካል ከአላህ ውጭ በሌላ አካል እስቲጋሳ የሚያደርግን አካል ተከትሎ መስገድ አይሆንም፣ አይቻልም። ምክንያቱም لأن من نفى صفة واحدة ثابتة لله في الكتاب والسنة فهو كافر። የአላህን ባህሪ በቁርአንና በሐዲስ ላይ የጸደቀውን ያስተባበለና የካደ ሰው ይህ ሰው ሙስሊም አይደለም። ስለዚህ ومن دعا غير الله سبحانه وتعالى فهو كافر። فهؤلاء يدعون غير الله سبحانه وتعالى ويستغيثون بالأولياء والصالحين كما يزعمون، ولا يجوز الصلاة خلف الأحباش القبورية المعطلة الجهمية። እሺ።
جزاك الله خير።
إياك። እሺ ንፍታሌም ነው የሚለው። ሰላም፣ እንዴት ነህ? ጥያቄ አለ?
እንዴት ናችሁ? አዎ ጥያቄ አለኝ። ሰላም ናችሁ?
ሰላም፣ ደህና ነህ?
ደህና ነኝ ይመስገን። እንትን ነው ምንድን ነው maybe ግን ወደ ጥያቄ ከመግባቴ በፊት አሁን ያልከው ላይ የሆነ ነገር እንድታጠራልኝ ፈልጌ ነበር። የክርስቲያኖች ስጋ መብላት ጋር በተገናኘ ማለት ነው። I think ምንድን ነው ፈትዋ ምናምን ሲሰጥ ኧረ ብሉ ምናምን አይነት ነገር አይቻለሁኝ። አፍሪካ ቲቪ ላይም ሌሎች ሰዎችም እንደዛ ይላሉ። ከዛ አንጻር እነሱ ስህተት ናቸው ማለት ነው ወይስ?
ምናልባት መስፈርቱን አልተናገሩት ሊሆን ይችላል እንጂ ብሉ እኔም ብሉ አልኩኝ እኮ። ነገር ግን በመስፈርት ነው። መስፈርቱ እነዚህ ሰዎች ላይጠቅሱት ይችላሉ በሰዓቱ። ምናልባት ከታች የሚሰማው ሰው መስፈርቱን ያውቋል ከሚል አንጻር ማለት ነው። ስለዚህ የሚበላው እንዴት ነው ከተባለ ቢስሚላህ ወይም በአላህ ስም ብሎ ከታረደ ነው። ታዲያ ቢስሚላህ ይላሉ ክርስቲያኖች ከተባለ የአረብ ክርስቲያኖች አምላክን አላህ ብለው እንደሚጠሩ ታውቃለህ አይደለ?
ቆይ እንዲሁም አንድ ፈትዋ ላሰማህማ ከዛ ከዚህ ሁኔታ አንጻር ትመልስልኛለህ። ዝም ብዬ ከምጠይቅ ማለት ነው። አንዴ ትልቁ ላይ አድርገኝና ይሄን ላሰማህ።
ክፈተው፣ ችግር የለም።
እሺ ስማው፣ ስሙት ሁላችሁም።
ያንን የሚያስፈልጋቸው ነገር አንዳንድ ጊዜ ይሄ ትርፍራፊ መውሊድ ሐራም ብላችሁ ማለት እና ክርስቲያን ስጋ ጋር ምን አገናኘው?
ቆይ እሺ።
መውሊድ እኮ ሐራም ነው የተባለው የልደት በዓል ማክበር ነው። የኢየሱስ ልደት በዓል፣ የመሐመድ የልደት በዓል ዓለይሂም ሰላቱ ወሰላም፣ የሙሳ የልደት በዓል፣ የኢብራሂም የልደት በዓል፣ የኑህ የልደት በዓል ምናምን አይባልም፣ ክልክል ነው ነው። ከዚህ ጋር ነው ግንኙነቱ እንጂ ከስጋው ጋር አይደለም። ስጋው ደግሞ ወጡዓሙ ለዚነ ኡቱል ኪታበ ሒሉን ለኩም ነው የሚለው አላህ። እነዚያ መጽሐፍ የተሰጣቸው ሰዎች እርድ ይፈቀዳል አለ። ሙስሊም ከሆኑ በኋላ ነው ብላችሁ መስሏችሁ ከሆነ ሙስሊም ሳይሆኑ ማለት ነው እንጂ ሙስሊም ከሆኑማ አህለል ኪታብ እኮ አይባሉም።
ቢስሚላሂ ካሉ መቼም ሙስሊም ናቸው እና ሙስሊም ሆነው ሳይሆን ሙስሊም ሳይሆኑ ነው ብሎ ተናገረ።
ጨረስክ?
እና ይሄ ፈትዋ ስህተት ነው።
ቢስሚላህ ተብሎ ከታረደ፣ የአላህ ስም ተብሎ ከታረደ ይፈቀዳል፣ ችግር የለውም። ከዛ ውጭ ግን አይፈቀድም። ገብቶሃል?
ቢስሚላ ካሉማ ምን አህለል ኪታብ ሆኑ፣ ሙስሊም ናቸው እኮ አሉ እኮ ኡስታዙ።
ማስረጃ ላሳይ እችላለሁ። ተቆርጦ ነው እያሉ ነው ሰዎች። እኔ ሰዎችን አላዳምጥም።
አረ ሙሉን ላሰማ። No, no, no፣ ሙሉን አሰማለሁ። ተቆርጦ አይደለም፣ ሙሉን አሰማለሁ።
አዳም ችግር የለውም ያለውን ይበል። ቁርአንና ሐዲስ ላይ ምን ይላል? አላህ ስብሐነ ወተዓላ በአላህ ስም ተብሎ የታረደ ከሆነ፣ ቆይ ምን እያደረግክ ነው? ከኔ ጋር ልታወራ ነው የመጣኸው? አላ
አይ ነው፣ የተቆረጠ ነው ብለህ ስለሆነ ሙሉን ላሰማ እችላለሁ። ችግር የለውም።
ሰዎች አሉ ነው ያልኩህ። ችግር የለውም፣ ችግር የለውም። ደስ ባለህ ሂድ። ጥያቄህን ጠይቅ፣ ልመልስልህ። ጥያቄ ምንድን ነው?
ጥያቄ ምንድን ነው? ቢስሚላ ከተባለማ ምኑን አህለል ኪታብ ሆኑ፣ ሙስሊም ሆኑ እንጂ አህለል ኪታብ ሙስሊም ሳይሆኑ ቢስሚላ ሳይሉ
ጥያቄ የለህም?
ይህ ጥያቄ እኮ እየጠየቅኩ ነው ሁሴን። አንዴ።
በቃ ችግር የለውም።
ጥሩ እሺ፣ እንድታጠራልኝ ነው።
ቢስሚላህ ተብሎ
እንድታጠራልኝ ነው። By the way ጥያቄ ይሄ አልነበረም፣ ስታወራ ሰምቼ ነው እንጂ።
አዳም ተመለሰልህ። ቢስሚላህ ተብሎ ከታረደ ይፈቀዳል። ከአላህ ስም ውጭ በሌላ ስም ከታረደ አይፈቀድም። ማስረጃ የምትጠይቅ ከሆነ እሰጥሃለሁ፣ ችግር የለም። እሺ።
አይ ስለዛ ኡስታዙ ተሳስቷል ማለት ነው። ምክንያቱም ቢስሚላህ ከተባለማ ምኑን አህለል ኪታብ ሆኑ፣ ሙስሊም ሆኑ እንጂ አህለል ኪታብ ሁነው ቢስሚላህ ሳይሉ የታረደውን ነው ብሉ ብለው የተናገሩት ኡስታዙ።
ተሳሳት፣ ችግር የለም። ሰዋት ምን
እሺ ጥሩ እሺ፣ ወደ ጥያቄ ልምጣ። እሺ ከተሳሳቱ ፈትዋ ሰጪዎች ከተሳሳቱ ጥያቄ ልምጣ። እሺ አላህ ስንት ነው ኡስታዝ?
አላህ ስብሐነ ወተዓላ አንድ ነው።
አላህ አንድ ነው። ምንድን ነው በምንድን ነው አንድ ማለት? አንድ ነው ሲባል ባህሪው ነው አንድ፣ በአካል ነው አንድ፣ በምንድን ነው አንድ ብላችሁ የምታምኑ?
በማንነቱ አንድ ነው፣ በባህሪው አንድ ነው። አላህ ስብሐነ ወተዓላ። ያንተ እግዚአብሔር ስንት ነው? ከዚሁ ጋር በተያያዘ።
ያሳያለሁ፣ ችግር የለም። እሱን okay፣ ጠያቂ ስለሆንክ ቆይ ቆይ፣ ጠያቂ አይደለም።
እኮ በዚሁ ጋር
እየጠየቅኩ አይደለ? እሺ ትጠይቀኛለህ። አልወጣም አልወጣም፣ ተጠይቄ ነው የምወጣው። አልወጣም፣ ተጠይቄ ነው የምወጣው። አንዴ ግን ጥያቄ ልጨርስ። ቆይ አንዴ አንዴ አንዴ። እሺ።
አታወራም?
እሺ፣ ማንነት ስትል ግዘፍ አካልን ነው ወይስ ደግሞ እኔነትን ነው ሁሴን?
አይሰማህም?
ይሰማኛል።
አታወራም?
እያወራው ነው። ጥያቄ ጠይቀኝ ብለህ ነው የመጣሁት።
አወራ ጊዜ አታቋርጥ፣ አዳምጥ። እሺ አዳምጥ፣ ችግር የለም።
እሺ።
ስለ አምላክ አንድነት እያወራን ነው አይደለ? ስንት ነው አልከኝ? አንድ ነው። ማስረጃ አላህ ስብሐነሁ ወተዓላ ቁል ሁወ አላሁ አሐድ ይላል። በል እርሱ አላህ አንድ ነው ይላል። አንተ አምላክ ስንት ነው? ከዚሁ ጋር በተያያዘ ችግር የለም። ሌላ ጥያቄ?
ቁል አላሁ ወሐድ። አንድ ማለት በአረበኛ ምን ማለት ነበረ? ማን ነው ኡስታዝ?
አንተ አምላክ ስንት ነው?
አንድ ማለት በአረበኛ ስንት ነው? ምን ማለት ነው?
አምላክ ስንት ነው? እኔ አንድ ነው አልኩኝ።
አንድ ማለት በአረበኛ ስንት ነው? እስልምና ራሱን ችሎ መልስ የለውም እንዴ? መልስልኝ እንጂ ኡስታዝ። አንድ ማለት በአረበኛ ምን ማለት ነው?
አምላክ ስንት ነው ስልህ ስለ እስልምና ልመልስልህ ሳይሆን ልክ አንተ እንደጠየቅክ ነው።
ባህሪ አይቆጠርም። አሁን ወደ ቁጥር ነገር ውስጥ አትግባና ተመልሰህ ቆይ አንዴ አንዴ ኡስታዝ፣ አንዴ አንዴ ስማኝ፣ አንዴ አንዴ አንዴ፣ ባህሪ አይቆጠርም። አንድ ነው ሁለት ነው ብለህ የምትቆጥረው አይደለም ባህሪ። ለማንኛውም ኡስታዝ አንዴ ጥያቄ ላቅርብ።
አታዳምጥም?
በአረበኛ አንድ ማለት ንገረኝ እስኪ። አንድ ማለት ምን ማለት ነው?
ምንም ማድረግ አይቻልም።
በአረበኛ አንድ ማለት ምን ማለት ነው?
ተደማመጥ ከኔ ጋር፣ ችግር የለውም። ያው አለሁኝ የፊትህ ነው።
እሺ ቀጥል። እሺ መልስልኝ።
አምላክ ስንት ነው? ስንት ነው አምላክ?
እሺ ባህሪውን ነው የምጠይቀኝ?
ባህሪ ብዬ አልጠየቅኩም። አምላክህ ስንት ነው?
እኔ by the way ይኸውልህ እኔ አልወጣም። ጥያቄ ተቀብዬ ጥያቄ መልሼልህ ነው የምወጣው። አንዴ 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 አንዴ፣ ማን ነው ኡስታዝ?
ሙኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ። እሺ አምላክ ሶስት እንደሆነ ስለሚያውቅ እኔ አልወጣም፣ ምንም ካልመልስልህ አልወጣም። እሺ።
አይሰማም?
ይሰማል። እንትን በሉት።
የኔ ጥያቄ እኔን እንደወለዱና
ክርስቲያኖች መግባት ትችላላችሁ፣ ግን መደማመጥ የሚባል ነገር ልመዱ። እኔ በባህሪ የተረጋጋሁ ሰው ነኝ። የተረጋጋ ሰው ፈልጋለሁ አይደለ? ገብታችሁ ጥያቄ መጠየቅ ትችላላችሁ። ያዳምጥ ቀስ ብሎ ገብታችሁ አይደለ? ልክ እሱም አዳምጦ እኔም አዳምጬ እንደመለስኩለት አዳምጣችሁ በስነ ስርዓት ለመመለስ ሞክሩ፣ ረጋ ብላችሁ። እሺ ክርስቲያኖች መግባት ትችላላችሁ። እሺ ግን መደማመጥ ግድ ነው።
ልክ እኔ እያወራሁት እሱ የሚፈልገውን ያችን ጭንቅላቷ ላይ ይዟት የመጣትን ትንሿን ያችን ተናግሮ ለመሄድ ነው የሚፈልገው፣ መጠየቁን አይፈልገው። ናግባና ላክላችሁ። ክርስቲያኖች ካላችሁ ላኩላችሁ፣ አስገቧቸው። ነግባ መግባት ትችላላችሁ። ልኬ ላለን። እሺ comment ላይ የምጽፍ እሺ። ኤልያስ ክርስቲያን ነህ? Hello።
ሰላም አለይኩም። ሙስሊም ነኝ፣ ሙስሊም ነኝ ሁሴን።
እሺ፣ ክርስቲያን ካላችሁ መግባት ትችላላችሁ። በስነ ስርዓት ጥያቄ ጠይቃችሁ በዛ ርዕስ ላይ ትጠይቃላችሁ። ጠይቅ ከሆነ የምትፈልጉት ማለት ነው። እሺ፣ ሳምኬት።
እሺ።
ሰላም ነው?
አለ።
አለ። ጥያቄ አለ?
ጥያቄ የለኝም፣ ግን አታስወጣው፣ አስጨርሰው።
ምን እያደረገ ነበር?
አንተም እሱ አንተ ለጠየቀው ጥያቄ ይመልስልሃል፣ ግን አታስወጣ። እንደዚህ ለሚያደርግ ሰው አታስወጣ።
ይኸውልህ፣ እየተደራረበ ነበር፣ እየሰማኸው ነው አይደለ? ያን ለመመለስ የሚጠይቀውን ያደርግ ነበር። አንተ ጥያቄ አለህ? አሁን ያው ቁጭ ብዬ ላዳምጥህ ነው ላዳምጥህ።
እኔ ጥያቄ የለኝም፣ ግን ጥያቄ የሚጠይቅህን ሰው አመጣልሃለሁ፣ ጠብቀኝ።
ይዘምራ።
እሺ።
እንዳትቆይ። እሺ፣ ጥያቄ ካላችሁ ጠይቁ ልጆች።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አንዴ ጠይቄ ነው፣ ትንሽ ናት ጥያቄ።
Comment ላይ አንተ ማነህ ትላለች። የክርስቲያኖች አስተማሪ ነው። እሺ፣ ጥያቄሽ ምንድን ነው? የዲያቆኖቻችሁ።
የሆነ ያጎቴ ልጅ ነበረች እና ሞታለች። ከዛ ስትሞት የሆነ የተበደረቻት ልጅ ብር አመጣችልኝ ማለት ነው።
እሺ።
ከዛ ያንን ብር የሆነ የጻፈችው ማስታወሻ ነበር። ከዛ ያንን እንትን ያለችው ማለት መስጂድ ምናምን ብላ ጽፋ ነበር እና ያንን ብር ቤተሰቦቿን ሳላማክር ለመስጂድና ለቁርአን ገዝቶ እንዲሰጥላት አረኩላት እና ያ ነገር አይበቃም አሉኝ።
እሷ ተብሎ የተሰበሰበ ገንዘብ ነው።
ላ እሷ ማለት ማስታወሻ ጽፋለች ከመሞቷ በፊት፣ የሆነ እኔ አለሁ ወደፊት የሆነ እንትን ቢልልኝ መስጂድ እሰራለሁ፣ ልጄን ወልጄ የሆነ እንትን አደርጋለሁ ምናምን የሚል ማስታወሻ ጽፋለች።
ችግር የለውም፣ ይቻላል። በዛ ማድረግ ይቻላል። እሺ፣ አመለኛው ምንድን ነው? እልመኛው ነው የሚለው። አሎ ህልመኛው፣ አሎ ህልመኛው አለ። Hello።
ሰላም አለይኩም ወረህመቱላሂ ወበረካቱሁ።
ሰላም ወረሕመቱላሂ ወበረካቱ።
እሺ፣ የኔ ጥያቄ እኔ እንደወለዱ እናትና አባቴ ነበር የተለያዩት እና ያደግኩት ከእናቴ ጋር ነው። ግን የተወሰነ ጊዜ ከአባቴ ጋር ነበርኩኝና እንጀራ እናቴ ታሰቃየኝ ስለነበረ ሲጠናብኝ ወደ እናቴ ተመልሼ ሄድኩኝ ማለት ነው። ከዛ ትንሽ ሳድግ ወደ ሳኡዲ ሄድኩኝ። ከዛ ከሳኡዲ ተመልሼ ያኔ ከአባቴ ጋር አንነጋገርም፣ ኮርፊያ ነበርንና ከዛ ከሳኡዲ ሄጄ ይቅርታ ጠየቅኩት። ከዛ አውፍ አልልም ምናምን ብሎኝ አለኝና ከዛ ተመልሼ ሄጄ ጠየቅኩት። አውፍ አለኝ። እኔም አውፍ አልኩት። ከዛ እኔ አሁን ያለው ስደት ነው፣ ግን አሁን ገንዘብ ለሱ አልክለትም ማለት ነው። ገንዘብ ባለመላኪ ሀቁ ይዘኛል።
ወላጆቻቸውን በተቻላቸው አቅም ልትረዷቸውና ልታግዟቸው ይገባል። ምንም የበደሏቸው ነገር ቢሆን ስለዚያ ይቅር ብላችኋቸው አሁን ስላለው ህይወታቸው ችግር ላይ ከሆኑ መርዳት አለባቸው።
ላ ችግር ላይ አይደለም ማለት የራሱ የሆነ መሬት አለው፣ ከብት ምናምን አለው፣ አይርበውም። ግን ያኔ ገንዘብ ነው ያለክለትም ችግር ምናምን አይገኝም።
ያ የማይቸገሩ ከሆነ የለባቸውም ግዴታ። የሚቸገሩና ግን የሚያስፈልጋቸው ከሆነ ገንዘብ የዛኔ እርዷቸው፣ አግዟቸው፣ ማገዝ አለባቸው በተቻላቸው አቅም።
እሺ፣ ሁለተኛ ጥያቄ ደግሞ እኔ ያለሁት ስደት ነው። ባለቤቴ ካለሽው ቤት ወጥተሽ ሌላ ቦታ ስሪ ያለ። እኔ እዚህ ቤት የሰራሁት 2 አመት ነው። ያኔ ሰዎች ስለተስማሙኝ እዚህ እሰራለሁ ማለት ነው። ከዛ እሱ በቪዲዮ ይደውልና ያለሽው የምትሰሪው ስራ ምንድን ነው ምናምን ሲለኝ እንዴ ስራ ነው ምናምን ስለው እሱ ደግሞ ስራ አይደለም የምትሰሪው ሌላ ስራ ነው የምትሰሪው ምናምን አለኝና ወጥተሽ ሂጂ ሌላ ቦታ አለኝ። ወጣሁኝና ከዛ ኢማራት ስራ የለም ማለት ነው። በአሁን ሰዓት ወጣሁኝ ኢጃዛ ሄጄ፣ ከዛ ተመልሰሽ ወደ ስራሽ ሂጂ አለኝ። ከዛ ወደ ስራ የመጣሁኝና እሱ የሚያስበው እኔ እንዴት እንደሚያስብ አላውቅም። ያኔ እሱ ብቻ እንዴት እንደምነግርህ አላውቅም። እሱ ሌላ ነገር እንደምሰራ ነው የሚያስበው እና ከዛ ሀቅ ቦታ ሄዳለሁ አለ። ሀቅ ቦታ ሄደህ ሀቅህን አውጣ ታዲያ ምን ላድርግ አልኩት። ከዛ ከዚህ ውጭ ካልወጣሽ እኔና አንቺ ባልና ሚስት መሆን አንችልም አለኝ። ትችላለህ አልኩት። እሱ ከዚህ ቤት ውጭ ስላለኝ እኔ አልወጣም ስላልኩት እንዴት ይታያል?
ከምትሰሪበት ነው ውጭ ያለሽ?
አዎ፣ አሁን ከዚህ ከምሰራበት ውጭ አለኝ። እሱ አንቺ የምትሰሪው ሌላ ስራ ነው አለኝ። ምንድን ነው የምሰራው አልኩት። እሱን አላህ ነው የሚያውቀው አለ። አዎ አላህ ነው የሚያውቀው አልኩት። ወጣሁለትና ስራ አልነበረም። አሁን ኢማራት ላይ ስራ የለምና ሁሉም ስለሚሳፈሩ ኢጃዛ 8 ቀን ነው ምናምን ተቀምጬ በቃ ወደ ስራሽ ተመለሽ አለ። ወደ ስራ የተመለስኩኝ አሁን ማለት ነው። ከዛ አሁን አንቺማ የምትሰሪው ስራ ስራ ሳይሆን ሌላ ስራ ነው የምትሰሪው አለ። እሺ ሌላ ስራ የምሰራ ከሆነ ስራዬን አላህ ነው የሚያየው አልኩት። ከዛ እሱ እዚህ ቤት ሌላ ቦታ እዚህ ቤት የምሰራው ለእኔ እንዴት ምን አይነት ስራ እንደምሰራ እንደሚያስብ አላውቅም። ከዛ እኔ አልወጣም አልኩት እና ቦለኩት። ያኔ አንድ አንድ አስፈላጊ አንድ አንድ ያላስፈላጊ ቃላት ሲናገረኝ ቦለኩት።
እሺ፣ መጥፎ ጥርጣሬ ተገቢ አይደለም። አንድን ሴት ልጅ ባላየበት ነገር መጥፎ ጥርጣሬ በእርሷ ላይ ሊያሳድርባት ይህ ነገር ከእርሷ ጋር ያለውን እንትን ያሻክረዋል። በዚህ ነገር ላይ እንትን ሊል ይገባል፣ ሊያስተካክል ይገባል። እንደ አጠቃላይ የሚያስታርቃቸው ሰው በመካከል ቢገባ መልካም ነው። አላህ ስብሐነ ወተዓላ በቁርአን ላይ وإن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها ይላል። በመካከላቸው መጋጨትን ብትፈሩ ከመካከላቸው ከእሷም ከሱ ዘመድ የሆነ በመካከል ገብተው እንዲያስታርቋቸው አዟል። ስለዚህ ያለውን ነገር እንዲያጠሩላችሁ ዘመዶች በመካከል ገብተው ሊያስታርቋቸው ይገባል። እና ይሄን ነገር ወደ ሽማግሌ ውሰጂው አንቺ። እሺ፣ የምታውቂያቸው የእሱ ዘመዶች ካሉ በዚህ በዚህ ጉዳይ ተቀያይመን ነበር እና
የኔ ጥያቄ እንደዛ ሳይሆን ያኔ መታረቅ አለመታረቅ ሳይሆን እሱ ከዚህ ቤት ውጭ ስላለኝ እኔ አልወጣም ስላልኩኝ ያኔ ሐቁን አጎላለሁ። የኔ ጥያቄ እንደዛ ነው።
ከዚያ ቤት እሱ ያየው ነገር እና ያላሳመነው ነገር ካለ የዛኔ አዎ ሚስቱ እዚህ ቦታ እንድትሰራብኝ አልፈልግም ካለ ሐቅ ይኖረዋል። ነገር ግን ያለምንም ምክንያት ከሆነ ይሄ ሰውዬ ውጭ እያለ ያለው አንቺን ያለ ስራ ሜዳ ላይ ሊጥልሽ ከሆነ፣ አንቺን ሊያስተዳድር በአቅሙ የሌለው ከሆነ የዛኔ እንደዛ ማድረግ አይገባም። በመውጣትሽም ወንጀለኛ አትሆኝም። እሺ።
እሺ፣ ጀዛኩሙላህ ኸይር።
ሰላም አለይኩም እሱም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አለ አልሐምዱሊላህ።
እንዴት ነህ?
አለን።
የኔ ጥያቄ ስለ አህለል ኪታብ ነበር። አህለል ኪታብ እንዴት ናቸው? ዛሬ አሉ ወይስ?
አዎ፣ የካዱ የአህለል ኪታብ አይነቶች አሉ።
አሁን ለምሳሌ እኔ ከኔ ጋር የሆነ ግብጾች እንትን ነበሩና አላህ ብሎም ይጠራል ለአላህ ለፈጣሪ ማለት ነው። የሆነ ነገር እንትን ሲያደርጉም ቢስሚላህ ምናምን ይላሉ እና እነሱ መሲህ የአላህ ልጅ ብለው ነው የሚያምኑት።
የካዱ የአህለል ኪታብ አይነት ናቸው። ነቢ ሰለላሁ ዐለይሂ ወሰለም መጥተው የነቢ ሰለላሁ ዐለይሂ ወሰለም ነቢይነት የካደ የአህለል ኪታብ የካዱ የአህለል ኪታብ አይነቶች ተብለው ይጠራሉ። እሺ፣ يا أهل الكتاب لم تكفرون እያለ አላህ በቁርአን ይናገራል። እናንተ የመጽሐፍ ሰዎች ሆይ ለምን ትክዳላችሁ ይላቸዋል። ከእነዚያ ናቸው የካዱ የአህለል ኪታብ አይነቶች ናቸው። እና የመጽሐፉ አህለል ኪታብ ነው የመጨረሻ ዘመን ነቢይ ይመጣልናል ብለው ሲጠባበቁ መልካም አህለል ኪታቦች ነበሩ። እነዚያን ደግሞ من أهل الكتاب أمة قائمة እያለ ይጠራቸዋል። ከመጽሐፉ ባለቤቶችም በእኔ ትእዛዝ ላይ ቀጥ ያሉ መልካሞች አሉ ብሎ ገልጿቸዋል።
ግን ምን መሰለህ፣ በአላህ ግን አያምኑም እነሱ። አላህ ይላሉ፣ ግን አላህ ልጅ አለው እንትን ምናምን።
እኮ ወንድም፣ አላህ ብለው ስሙን መጥራት ብቻ ነው። እሱ ደግሞ አይጠቅማቸውም፣ እሱን ብቻ መጥራታቸው። እሺ፣ ምክንያቱም አምላክ ሶስት አካል የተገለጸ ነው ብለው ነው የሚያምኑት፣ አላህ ብለው ቢጠሩም ራሱ ማለት ነው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነህ ሁሴን? ሁሉ ሰላም አፍያ፣ ሁሉ ሰላም ነው?
ደህና አልሐምዱሊላህ።
ያው ብዙ ጊዜ አንተም ቪዲዮ እከታተላለሁ። እንግዲህ ያለሁት ያው ወደ ሲዳማ ጠረፍ አካባቢ ነኝ ያለሁት። አንድ ሙስሊም የለም። ከሚገርምህ ነገር አብዛኞቹ ያው ስሰግድ ቆመው ያሉ ዳዋ አደርግላቸዋለሁ። ፓስተሮቹ ሁሉ ራሱ መጥተው ያው ብዙ ዳዋ አድርጌላቸዋለሁ። ግን አንድ የሆነ ልጅ አለ፣ አንተን ማግኘት ይፈልጋል። ማለትም ፓስተር ነው። አንዳንድ እውቀቶችን ማግኘት ይፈልጋል። በምን አይነት መንገድ?
ይዛውና እዚህ ሲመጣ ጊዜ እናስገባዋለን። ይዘውናና በአንተ
አዎ፣ ማለትም ፕሮግራም ይዘህልኝ፣ ማለትም ያለውበት ቦታ ሩቅ ስለሆነ አመጣውና በዚህን ቀን በለኝና ላምጣውና ብታወሩ ደስ ይለኛል።
መቼ ይምጣ? አንተ ደስ ባለህ ጊዜ ይዘውና እኛ አለን እዚህ። እኔ እዚህ ሁሌ ስላለ አንተ ደስ ባለህ ጊዜ ይዘውና እና አስገባኝ በል። Admin ኦች በደንብ ዩት profile ኡን ያስገቡሃል። እሺ፣ ከላይ ናታ፣ ናታ ይሰማሻል?
ኢንሻአላህ። እሺ። በተረፈ ያው ዱዓ አድርግ ኢንሻአላህ። ያው እኔም መስጊድ ለመስራትም ያው እንትን እያልን ነው፣ ቦታም ጠይቀናል። እንግዲህ ዱዓ በደንብ ያስፈልገናል።
እሺ ናታ አለሽ ከላይ? እሺ ለሁሉም ጊዜ አለው።
ሰላም አለይኩም።
ወአለይኩም ሰላም።
እሺ እኔ ጥያቄ ረጃቱ በስልክ ይቻላል?
ምን አልሽ?
ረጃቱ በስልክ ይቻላል?
አዎ ይቻላል።
እሺ ሁለተኛ ጥያቄ ደግሞ እህቴ ባሏ ገንዘብ ነበረው እና ያኔ አገባት ማለት ነው። ከዛ ካገባት በኋላ መሬት ገዛ፣ የከተማ ቦታ ማለት ነው። ከዛ 2 ዓመት ከቆዩ በኋላ ቦታውን ሸጠ። ከዛ ትንሽ ሳይቆዩ ተጣሉ ማለት ነው። ከዛ ቦታ ሀቅ አላት የላትም ማለት ከተሸጠው ገንዘብ?
አብረው እየኖሩ ነበር። የጋራ ነው ንብረታቸው ወይስ የሱ ነው?
ነው መጀመሪያ እራሱ የራሱ ገንዘብ ነው የገዙት፣ በአንድ ላይ ሆነው ነው። ገንዘቡ ግን ማለት እሷ ጋር ከተጋቡ በኋላ ምንም የሰሩት ነገር የለም። ገዛ እሷ እያለች ቦታውን ሸጠ፣ ተፋቱ ማለት ነው። ሲፋቱ ያኔ ሀቅ አላት?
አብረው ህይወትን ኖረዋል ወይንስ ዝም ብለው ኒካ ብቻ ነው ያሰሩት?
ኖረዋል። 2 ዓመት ከ5 ወር ምናምን ኖረዋል።
ሲፈታት ጊዜ የሚሰጣት ሐቅ አለ እንጂ አላህ በቁርአን ላይ وللمطلقات متاع بالمعروف ብሏል። ለተፈቱ ሴቶች በተገቢው መንገድ በመልካሙ ሊጠቀማት የምትጠቀምበት ሊሰጣት ይገባል ተብሎላታል። ይሰጣታል።
ሀቅ አለበት?
አዎ አለበት እንጂ።
እሺ አመሰግናለሁ።
ወደ መስጂድ ሄጃለሁ። ልጆች ቀጥሉ።
ክርስቶስ እኮ ሲያስተምር ያስተማረው መጽሐፍትን ከእጃቸው እየተቀበለ ነበር አይደለ?
ኢየሱስ ክርስቶስ አንድ ቦታ ላይ እኔ የእግዚአብሔር ቃል ነኝ ወይንም እኔ ቃል ነኝ ብሎ ተናግሯል ወይንስ አልተናገረም?
ወንድም አለም፣ የመጽሐፍ ቅዱስ አነጋገር ላይ አልኩህ እኮ፣ መጽሐፍ ቅዱስ ላይ አለ ወይም የለም ነው እንጂ የምትለው ኢየሱስ ያለው ምንድን ነው ያላለው የሆነው ነገር ግን አለ። ስለዚህ በዛ መልኩ ነው የምንሄደው ልናወራ ከሆነ። ካልሆነ ግን እንደዛ አይነቱን አካሄድ ካልወደድከው ችግር የለም፣ ማቆም እንችላለን።
No፣ አንቺ ከፈለግሽ ማቆም ትችላለሽ። ለጥያቄው ግን መልስ የለውም። አንድ ክርስቲያን ኢየሱስ ክርስቶስ እኔ ቃል ነኝ ወይንም እኔ እግዚአብሔር ቃል ነኝ ያለበትን ቦታ ሊያመጣ አይችልም። የትኛውም ቦታ።
ወደ አንተ ባዞረው እሺ፣ በጥያቄን በጥያቄ ላድርግና ማለት ነው። አላህ እኔ አላህ ነኝ አምልኩኝ ብሎ ቃል በቃል ለነብዩ የነገረበት ቦታ አለ?
አላህ ስብሐነ ወተዓላ ራሱ ይናገራል።
አላህ ስብሐነ ወተዓላ ተናጋሪ ነው ራሱ በብዙ መንገድ። አላህ በስንት መንገድ ይናገራል?
ቀጥታ ነግሯል ወይ ለነቢዩ?
ያ አላህ በስንት መንገድ ይናገራል? መጀመሪያ ስም አውቃለሁ። በስንት መንገድ ይናገራል?
አይ፣ ቀጥታ ተናግሯል ወይ? አይ ልክ እንዳንተ በአንተ አካሄድ ልሂድ ብዬ ማለት ነው። አንተ ኢየሱስ ቃል በቃል እንደዚህ ያላለም ብለህ እስካልተቀበልክ አላህ ለነቢዩ በቀጥታ ተናግሯቸዋል ወይ?
ጊዜ አዳምጪኛ። እየተነጋገርን ያለን የተለያየ ነገር ነው። ገብቶሻል አይደለ? እንደኛ የሌለ ነገር ነው። አላህ በቁርአን ላይ ብሏል። የቁርአን ተናጋሪ የራሱ አላህ ስብሐነ ወተዓላ ቃል በቃል እኔ አላህ ነኝ፣ እኔን በብቸኝነት አምልኩኝ ብሎ ተናግሯል በቁርአን ላይ።
ለነቢዩ ነገራቸው።
እባክሽ አንድ አዳምጪኝ።
እሺ።
ነገር ግን ኢየሱስ ክርስቶስ አንድ ቦታ ላይ እኔ የእግዚአብሔር ቃል ነኝ ያለበት ቦታ የለም። እኔ ብሎ የሚናገረው አላህ ስብሐነ ወተዓላ ግን እኔ ብሎ ይናገራል በቁርአን ላይ። እያልኩኝ ያለሁት ግን ምንድነው? እኔ ብሎ ኢየሱስ ክርስቶስ አልተናገረውም ይሄን በጭራሽ እያልኩኝ ነው።
እኮ በማን በኩል ነው ለነቢዩ የነገረው? አላህ አምላክ እንደሆነ መመለክ እንዳለበት በማን በኩል ነው የተናገረው?
አሁን ጥያቄውን እየቀየርሽው ነው። አላህ ብሏል ያልሽው መጀመሪያ፣ አሁን ደግሞ በማን በኩል?
ቀጥታ ለነቢዩ ብሏቸዋል ወይ ስላልመለስክልኝም እኮ ወንድሜ።
አላህ ስብሐነ ወተዓላ በራሱ ተናግሯል ወይ? አንቺ በዛ መሰረት ጥያቄውን ልጠይቅ ነው ያልሽው አይደል? ቁርአን ላይ መተሽ በምን መሰረት?
አላህ ብሏቸው ማለት ነቢዩ ናቸው አይደለ? ቁርአንን የተቀበሉት ወንድሜ ሲቀበል
ታዳምጪ ልጨርስና ያፌ ልክ ሲጨርስ ጊዜ ታወሪያለሽ። እሺ፣ ልክ ስጠይቅሽ ጊዜ ኢየሱስ ክርስቶስ እኔ ቃል ነኝ፣ የእግዚአብሔር ቃል ነኝ ብሏል ወይ አልኩሽ። ገብቶሻል አይደለ? ይህን ስጠይቃት ጊዜ በዚሁ መሰረት ቃለሁኝ አልሽ። ቁርአን ላይ ስትጠይቂ በዚሁ መሰረት ከሆነ የምትጠይቂው ፈቀድኩልሽ፣ ችግር የለውም። አላህ እኔ አምላክ ነኝ እኔም ብቻ አምልኩኝ ብለዋል ወይ ከሆነ ጥያቄው አዎ ብለዋል ነው። ነገር ግን ለዚህ ጥያቄ ያ ማምለጫ አይሆንም። ኢየሱስ ክርስቶስ የትኛውን ቦታ ላይ እኔ ቃል ነኝ ወይንም የእግዚአብሔር ቃል ነኝ አላለም። ገብቶሻል አይደለ? ሐዋርያቶች ብለዋል፣ ዮሐንስ ብለዋል ነው እያልሽ ያለሽው አይደለ? አለሽ። ዮሐንስ ከየት ሰምቶ ነው ይሄን ያለው? ማን አስተማረው እንደሱ ብሎ? መመለስ ትችላለሽ።
ጥያቄን ግን አልመለስክልኝም። እኔ የጠየቅኩ ቁርአንን የተቀበሉት ነቢዩ አላህ እኔ አምላክ ነኝ አምልኩኝ ብሎ ነግሯቸዋል ወይ ነው የኔ ጥያቄ።
ቁርአንን ቁርአንን ነብዩ ለመቀበላቸው ማስረጃሽ ምንድን ነው?
ወደዛ ሄድን ደግሞ።
አልሄድንም፣ እዛው ላይ ነው ያለሁት። አንቺ የጠየቅሽው ላይ ቁርአንን የተቀበሉት አልሽ። ተቀብለዋል ወይ ብለሽ ብትጠይቅኝ ችግር የለም። የተቀበሉት ብለሻል። የቱ ጋር ነው ነቢዩ መሐመድ ቁርአን ተቀበሉ?
እሺ ላስተካክለው፣ እኔ ተዘጋጅቼበት የመጣሁት ነገር ስላልሆነ ማለት ነው።
አታስተካክዪው። ቁርአንን ተቀብለዋል ያልሽው ማስረጃሽ ምንድን ነው? ያው
ቆይ እኮ ላስተካክለው አልኩ።
አታስተካክዪው። ኧረ እባክሽን ተይ።
እሺ ካልፈለግኩ ውይይት ችግር የለውም። ዛሬ ሌላ ጊዜ ቤት ስትከፍቺ
እዛ ጥያቄ ለማምለጥ የፈጠርሽው ነገር ስለሆነ ነው እዚሁ ጋር እኔ ልይዝሽ የፈለኩት። ነገር ግን ለጥያቄ
ጊዜ ስትፈልግ ይኸውልህ ወንድሜ፣ አንተ ስትናገር አትግቢ ትለኛለህ። እኔ ልናገር ስል ግን ጊዜ አትሰጠኝም እና
ተናገርሽ እኮ ገራችን በተናገርሽው ላይ እኮ ነው እኔ የጠየቅኩሽ። ያዳመጥኩ እስክጨርስ ድረስ ቁርአንን የተቀበሉት ነብዩ ሙሐመድ አለሽ። ቁርአንን ለመቀበላቸው የተቀበሉት እርሳቸው ለመሆናቸው ማስረጃ ስጪኝ ነው ያልኩት። ያው ትሰጪኛለሽ?
አዎ፣ ማስረጃ ምናምን ይዤ ስላላወራሁ እኔ አሁን መጽሐፍ ቅዱስ ላወራ ነበር የገባሁት፣ ቁርአንን ሳይሆን ላወራ የገባሁት። እንደዛ አድርጌ ስላልመጣሁ
ቦታውን ንገሪኝ፣ ችግር የለም እኔ ላውጣልሽ።
ወንድሜ እኔ ቁርአን ላይ ለማውራት ተዘጋጅቼ አልመጣሁም እያልኩ እኮ ነው። ስለዚህ ችግር የለውም።
በማታውቂው ነገር ለምን ታወሪያለሽ? ካላወቅሽ እዛ መጽሐፍ ቅዱስ ላይ እናውራ ታዲያ አይሻልም? ካወቅሽ ደግሞ ትጠይቂያለሽ በዚያ ላይ።
አሁን የጠየቅኩ ግን ቀጥታ ለነቢዩ አላህ እኔ አምላክ ነኝ አምልከኝ ብሎ ነግሯቸዋል ወይ ላልኩ አልመለስክልኝም ነው ያልኩ። ካለ ቁን ስጠኝና እኔ ደግሞ ልቀበልህ።
እሺ፣ ምዕራፍ 20 ቁጥር 14 ላይ።
ምን ይላል? ቀጥታ ለነቢዩ ያናገራቸውን ቦታ።
አዎ፣ እኔ አላህ ነኝ ያለ እኔ አምላክ የለም እኔን ተገዛኝ ይላል።
ቀጥታ ለነቢዩ።
አዎ፣ ቀጥታ ለነብዩ።
ስለዚህ በጅብሪል በኩል መሰጠቱን አይደለም የምትቀበለው ማለት ነው አንተ።
በብዙ መንገድ። ለዚያ ነው ቅድም በስንት መንገድ ነው አላህ ለነቢይ ሙሐመድ ቃልን የሚገልጥላቸው ያልኩሽ። አታውቂውም ይሄን ነገር።
አዎ። ስለዚህ እኮ ንገረኝ፣ ቀጥታ ነው ነቢዩን ያናገራቸው አላህ?
አላህ በአራት መንገድ ነቢይ ሙሐመድን በአምስት መንገድ አናግሯቸዋል። መጀመሪያ እሱ ነው። ገብቶሻል አይደለ?
ቀጥታ አናግሯቸዋል ያው ወይም አይደለም የሚለው መልስ።
አዎ፣ አናግሯቸዋል ቀጥታ።
አዎ፣ የትኛው ነው ምዕራፉ? ሊየው ማለት ጽፌ አስቀምጠውና አይቼ ደግሞ እመጣለሁ። ችግር የለውም።
ምን ይላል?
እኔ አላህ ነኝ፣ ከእኔ በስተቀር ሌላ አምላክ የለም፣ እኔ በብቸኝነት ተገዛኝ። ኢየሱስ ክርስቶስ ያላለውን ማለት ነው። አላህ
እና ቀጥታ ነው ያናገራቸው። ሰው እንግዲህ የሚሰሙ ያው ልክ ነው አይደለም የሚለውን ይፈርዳሉ።
ለራሳሽ ያለ ከፈለግሽ ማስረጃ አላህ በቀጥታ እንደሚያናግራቸው ለምን መስማት ያውቃል?
አይ፣ እኔ እዛ ዘጋጅቼ ብመጣ የመልእክተኛው የጅብሪል ቃል እንደሆነ እንጂ አላህ ቀጥታ ነቢዩን እንዳናገራቸው አይደለም የሚነገረው። አንተ ግን ነው በጅብሪል በኩል ሳይሆን ብለህ ነው እያልክ ያለኸው።
ራሱ አውቀዋለሁ። የት ምን ለማለት እንደሆነ ራሱ አልገባሽ። የክቡር መልእክተኛው ቃል ለሚለው ምን ለማለት ፈልገሽ ነው አይደለ? ሁለት ቦታ ላይ አለ። እሱ የተባለበት ምክንያት የክቡር መልእክተኛ ቃል የሚለው መልእክተኛ ማለት ምን ማለት ነው? መልእክትን ከሆነ አካል ተቀብሎ ወደሆነ አካል የሚያደርስ ማለት ነው አይደለ?
ትክክል።
ስለዚህ ይህ መልእክተኛ ከማን ነው ቃሉን ያመጣው የሚለው እዛው ላይ ጥያቄውን ስንጠይቀው ቁርአንን ከዓለማቱ ጌታ እያለ ይነግረናል። وإنه لتنزيل رب العالمين نزل به الروح الأمين ይላል። አየሽ አይደለ? ያ ነው። ስለዚህ የዚህ አንቺ የመሰለሽ የጅብሪል ቃል ምናምን ነው። لا አይደለም፣ በፍጹም የመልእክተኛ
እኔ የጅብሪል ቃልነቱን አይደለም፣ በጅብሪል በኩል ነው የተሰጣቸው ነቢዩ እንጂ ቀጥታ አላህ እየነገራቸው አይደለም የነበረው። እኔ አላህ ነኝ አምልከኝ ብሎ ቀጥታ እሳቸውን ሳይሆን በጅብሪል በኩል ነው የነገራቸው።
በአምስት መንገድ ይናገራል አላህ እያልኩሽ ነው። ቁርአን ይሄን
ስለዚህ እሱን ነው የፈለኩት።
ልጨርስ እንጂ ቆይ ተረጋጊ። ይሄን አምስቱን መንገድ ማወቅ አልፈለግሽም፣ መስማትም አልፈለግሽም። Thank you ብለሽ ፖለቲካ ልትሰሪ ፈለግሽ። ትልቅ ሴት አይደለሽ እንዴ?
ዛሬ ሌላ ጊዜ ከአንቺ ጋር እናወራው። ስለ ትልቅ ስለ ትንሽ አይደለም። አንተ በምታወራው ነገር ላይ ተነስቼ ነው እያወራው ያለሁት።
አዳምጪ። አላህ በስንት መንገድ ለነቢዩ ሙሐመድ ቃልን ይገልጣል? ንገሪኝ እስኪ ካወቅሽ።
ዋናው እኮ point ኡ በጅብሪል በኩል ነው ወይም የአላህ ቃል ነው፣ ግን በጅብሪል ነው የተላለፈው አልከኝ። በቃ እኮ መለስክልኝ።
መንገድ ነው እሱ አልኩሽ እኮ ገናችን ለማወቅ ራሱ አትፈልጊም አይደለ?
መለስክልኝ አይደለ እንዴ? መልሴ መለስክልኝ
አይደል? እሱ አንደኛው መንገድ ነው አልኩሽ። አምስት መንገድ አለ አላህ ለነቢይ ሙሐመድ ቃልን የሚገልጥበት መንገድ አልኩሽ። ታዳምጫለሽ? ማዳመጥ አትፈልጊ አልፈለገችም። ንገሯት የምትል ልጆች ማወቅ አትፈልግም፣ ማዳመጥ አትፈልግም። የሆነ ፖለቲካ ሰርታ በቃ በዚያ ላይ ወሬ ማውራት ነው የምትፈልገው። እኔ ለእንደዛ አይነት ሰው አልመችም ደግሞ።
እሺ ከዛሬ ጋር እንቀጥላለን። Thank you ስለነበረን ጊዜ።
ኤምጂ፣ ከመውጣትሽ በፊት ልጠይቅሽ እኔ ጥያቄ if you don't mind።
አይ፣ ሌላ ጊዜ እንጠያየቃለን። Thank you።
እሺ።
አይ እርድስታ አድርጊ። ይህ ማወቅ አይፈልግም። ይህ ሁሉ ለምንድን ነው? ኢየሱስ ክርስቶስ እኔ ቃል ነኝ ስላላለ ከዚያ ለማምለጥ ነው። እኔ እግዚአብሔር ቃል ነኝ አላለም። እኔ ቃል ነኝ አላለም። ኢየሱስ ክርስቶስ የትኛውን ቦታ ላይ ገብታችኋል አይደል? አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአራት በአምስት መንገድ ቃልን ይገልጥላቸዋል። ይሄን ማወቅ ያስፈልጋል ቀድሞ። እሷ የምታውቀው ምንድነው?
አይ ኡስታዝ፣ እንዴት ዋልክ? ጥያቄ ያለኝ ለዛሬ ደግሞ ላንተ።
እሺ ችግር የለም ትቀጥላላችሁ። አንዴ ልንገራቸው ለሌሎቹ፣ ምናልባት የሚሰማ ጆሮ ያለው ክርስቲያን ሊኖር ይችላል። እነዚህ ሰዎች የሚያውቁት አንድ ግልጠተ መለኮት መንገድ ብቻ ነው። አላህ በመልአኩ ገብርኤል ብቻ የሚያናግራቸው ይመስላቸዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሌላ መንገድ በቃ የሌለ ነው ይመስላቸው። ያ ብቻ አይደለም፣ እወቁ። ከዚህ በኋላ አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአምስት መንገድ ያናግራቸዋል። ለቀደሙት ነቢያትም በእነዚህ መንገዶች በአንዳንዶቹ አናግሯቸዋል። በመልአኩ ገብርኤል ያናግራቸዋል አላህ ስብሐነሁ ወተዓላ። አንደኛው እሱ ነው። ገብታችኋል አይደለ? ሁለተኛው ደግሞ ምንድን ነው? አላህ ቃል በቃል ያለማንም መካከለኛ ያናግራቸዋል። ልክ ሙሴ እንዳናገረ፣ ሙሴን እንዳናገረ አላህ ስብሐነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምንም አናግሯቸዋል ያለማንም መካከለኛ። ለዚያው ምንድን ነው ያናገራቸው ከተባለ አላህ ስብሐነሁ ወተዓላ ማንነቱንና ለእርሱ ማምለክ ብቻ እንደሚገባ በዛሬ የምንሰግደውን አምስቱን አውቃት ሶላት አምልከኝ ተገዛኝ ብሎ ቃል በቃል ራሱ ላይ ያናገራቸው ያለማንም መካከለኛ ገብርኤል ምናምን ሳይሆን። ገብታችኋል። ይሄን ልነግራት ነበር፣ መስማት አትፈልግም እሷ። አንደኛውን መንገድ ብቻ ሰማችና በገብርኤል በኩል የሚለውን ሌላውን መስማት አልፈለገችም። ስለዚህ አምላክ አላህ ስብሐነሁ ወተዓላ ቃል በቃል ያለማንም መካከለኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አናግሯቸዋል። ለዚያውም አምልከኝ ተገዛኝ ብሎ ማለት ነው። ገብታችኋል አይደለ? በቀን አምስት هذه خمس صلوات يا محمد እያለ ስማቸውን እየጠራ ሙሐመድ ሆይ በቀንም በሌትም እነዚህን አምስት አውቃት ሶላቶች ዛሬ የምንሰግዳቸውን እየሰገድክ አንተም ትውልዶችህም አምልኩ ተገዙ ብሎ አላህ ስብሐነሁ ወተዓላ ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም አዟቸዋል።
ሶስተኛው መንገድ ምንድን ነው? ገብርኤል በሁለት መንገድ ይገለጥ ነበር። አንደኛው ምንድን ነው? ትክክለኛ ቅርጹን ማንነቱን፣ የመልአክ ማንነቱን ይዞ መጥቶ ይገለጣል፣ ይነግራቸዋል፣ ቃል ይሄዳል። ሁለተኛ ደግሞ መላእክቶች በሰው የመመሰል እንትን አላቸው፣ ኃይል ሰጥቷቸዋል አላህ። ስለዚህ መልአኩ ገብርኤል ሰው እየመሰለ መጥቶ ተናግሮ ይሄዳል ቃልን። በዚህ ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች ያዩት ነበር፣ ይሰሙት ነበር ገብርኤልን። ያዩትም የመሰከሩትም ተናግረዋል። በርካታ ቦታ ላይ ገብርኤልና ሚካኤል እየመጡ ለነቢ ሰለላሁ ዐለይሂ ወሰለም ቃልን ተናግረው አድርሰው ይሄዱ ነበረ። ገብታችኋል አይደለ? ቃልን ተናግረው አድርሰው ይሄዳሉ። ስለዚህ ሶስተኛው መንገድ እሱ ነው። አንደኛ መልአኩ ገብርኤል በቀጥታ ቅርጹ፣ ሁለተኛ መልአኩ ገብርኤል በሰው ተመስሎ ይመጣል። ሶስተኛ አላህ ያለማንም መካከለኛ በቀጥታ ያናግራቸዋል ነቢ ሰለላሁ ዐለይሂ ወሰለም። ገብታችኋል? ይህ ነው። አራተኛው የራእይ መንገድ ምንድን ነው? ህልም ነው። አምላክ ለነቢያት በህልም ያናግራቸዋል። አብርሃም ልጅህን እስማኤልን እረድ ተብሎ የታዘዘው በምን አይነት የራእይ መንገድ ነው ከተባለ በህልም ነው። ይሄ ደግሞ የታወቀ ነው። አምላክ በነቢያትን በህልማቸው ያናግራቸዋል። ሰይጣን በህልማቸው በፍጹም ሊገለጥ አይችልም። አብርሃም ልጁን እረድ ሲባል ጊዜ በህልም እንደሆነ ቃል በቃል ማስረጃ ሆነም ሱረቱ ሳፋት ላይ ምን ይላል? فلما بلغ معه السعي إني أرى في المنام أني أذبحك፣ ልጅ ሆይ እኔ በህልሜ አንተን ሳርዳህ አይቻለሁኝ እያለ ያናግረዋል። ልጁም ምን አለ? قال يا أبت افعل ما تؤمر፣ አባዬ ሆይ የታዘዝከውን በእኔ ላይ ፈጽም አለው እና ትእዛዙን ፈጽም፣ የአምላክ ትእዛዝ ነው ህልሙ ማለት ነው። ገብታችኋል አይደለ? ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዚህ አይነቱ ራእይ ነበራቸው። በህልም ይገለጥላቸዋል የአምላክ ቃል። ከዛ ያንንም ነቢያችን ሰለላሁ ዐለይሂ ወሰለም በዚህ መንገድ ያናግራቸዋል። አራተኛው ይሄ ነው። አምስተኛው ደግሞ በመንፈስ ቅዱስ ምሪት አማካኝነት ተብሎ ይገለጻል። ገብታችኋል? ቁርአን የመጣው ሐዲስ የመጣው በመንፈስ ቅዱስ ምሪት ነው። ቃል በቃል ማስረጃ አለው ወይ መንፈስ ቅዱስ የሚል? አዎ አለ። በቁርአንም በሐዲስም ላይ በመንፈስ ቅዱስ ምሪት እንደሚመጣላቸው ቃል ተናግረዋል። አላህ በቁርአን ላይ ሲናገር ምን አለ ራሱ? قل نزله روح القدس من ربك بالحق ይላል። ሙሐመድ ሆይ ይህን ቁርአን በእውነት ከጌታህ ዘንድ መንፈስ ቅዱስ አወረደው እያለ ይናገራል። መንፈስ ቅዱስ ቃል በቃል። በሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ራሱ የሚመጣላቸው ከራሳቸው አንዳች አይናገሩ፣ መንፈስ ቅዱስ ምሪት ነው። ቃል በቃል ሐዲስም ላይ ምን አሉ? إن روح القدس نفخ في روعي ይላሉ። በልቤ ላይ ቃልን አስተላልፎልኝ ሄደ ይላሉ። አያችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም በእነዚህ መንገዶች ሁሉ መለኮታዊ ራእይ ይገለጥላቸው ነበር። እነዚህ ሰዎች አላህ አናግሯቸዋል ነቢዩ ሙሐመድን ብለው ሲጠይቁ ሰለላሁ ዐለይሂ ወሰለም በገብርኤል በኩል እንደሚያናግራቸው ስለሚሰሙ ያች ብቻ ይመስላቸዋል። ላ ያ ብቻ አይደለም። ይሄ ሁሉ አምስቱም የሚያናግርባቸው መንገድ ነው። በቀጥታ።